በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁዳዴ 2017 ቀን 3 ጸሎታችን የምንወስደው ከመዝሙር 17 ቁጥር 1 ላይ ነው። አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነት ቀንድ መጠጊያዬ ነው ይላል። ስለዚህ ከመተኘታችሁ በፊት ይህንን ጸሎት እንድትጸልዩ አደራ እላለሁ። እንግዲህ በዚህ ጸሎት ውስጥ ዳዊት እግዚአብሔር ስለረዳው ጉልበቴ ብሎታል። ስላዳነው እወድሃለሁ ብሎታል። ክፉ ነገር ሲመጣ መሸሸጊያው ስለሆነ አለቴ አምባዬ ብሎታል። ሁሌም ስለሚታደገው መድኃኒቴ ብሎታል። ስለፈጠረው አምላኬ ብሎታል። እዚህ መተማመኛው መደገፊያው ሁለ ነገሩ እግዚአብሔር። እዚህ እናንተም ከመተኛታችሁ በፊት አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ ባንተ እተማመናለሁ፣ ረዳቴ ነህ፣ መታመኛዬ ነህ፣ የደህንነት ቀንድ መጠጊያዬ ነህ ብላችሁ ጸልዩ። ለዚህ ነው በቤተ ክርስቲያናችን ትምህርት ከጠዋት እስከ ማታ የጠበቅከን አምላክ ከማታ እስከ ጠዋት ጠብቀን። እዚህ እናንተም አሁን ልትተኙ ስትሉ ከጠዋት እስከ ማታ የጠበቅከኝ አምላክ ምስጋና ይድረስ፣ አምላኬ ጉልበቴ፣ መድኃኒቴ እወድሃለሁ፣ አለቴ፣ አምባዬ፣ የደህንነት ቀንድ መጠጊያዬ ነህ ብለን እግዚአብሔር እንድንለምን፣ ጠዋት ስትነቁ ደግሞ ከማታ እስከ ጠዋት የጠበቅከኝ አምላክ ከጠዋት እስከ ማታ ጠብቀኝ፣ አምላኬ ጉልበቴ፣ መድኃኒቴ እወድሃለሁ ብትሉ ከፊታችሁ ምንም ነገር ቢመጣ እሱ ጉልበት፣ እሱ መድኃኒት፣ የሚያስጨንቅ ቢመጣ እሱ አምባ፣ እሱ መጠጊያ ሆኖ ቀኑን ታልፉታላችሁ ማለት ነው። ስለዚህ ይህንን ጸሎት እንድትጸልዩ አደራ እንላለን። ትምህርታችንን ደግሞ የምንወስደው ከመዝሙር 140 ላይ ይሆናል። ሶስት ወሳኝ ነገሮች ልበ አምላክ ዳዊት መንፈሳዊ ሕይወታችን እንዲያሳድግልን ይነግረናል። መዝሙር 140 ቁጥር 3 ላይ አቤቱ ለአፌ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ፣ ልቤን ወደ ክፉ ነገር አትመልሰው። ልባችንን እግዚአብሔር ካልጠበቀልን፣ አፋችንን እግዚአብሔር ከአንደበት ከአፋችን ጋር አፍ ሆኖ ካላከናወነልን፣ አንደበታችን ክፉ በተናገረ ቁጥር፣ በዋሸ ቁጥር፣ ጠባቂ የሌለው አንደበት ከያዝን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ እናሳዝናለን። ቀጠለና ለከንፈሬ መዝጊያ የከንፈሮችን መዝጊያ ጠብቅ ብሏል። ጠቢቡ ሰሎሞንም ክፉ መናገር ባሰብክ ጊዜ እጅን ባፍህ ላይ ጫን ብሏል። ስለዚህ በጣም ጭንቅ ነው አንደበትን መሰብሰብ፣ በጣም ጭንቅ ነው ከዳይጸ ልሳን መውጣት፣ በጣም ጭንቅ ነው። ምን ማድረግ? ሳይናገሩ መዋል ማደር። ስለዚህ አንደበታችን ክፉ ነገር ካወጣ ልባችን ተበላሽቷል ማለት ነው። ልብ ላይ ደግሞ ምን አለ? ልቤን ወደ ክፉ ነገር አትመልሰዋል። እግዚአብሔር ከልባችን ጋር ብዙ ነገር አለ። ቅዱሳኑም ጻድቃኑም ሁሉም የተጨነቁት ስለ ልባቸው ነው። ምን ብለው? አቤቱ ንጹሕ ልብ ፍጠርልኝ ብለው፣ አቤቱ ንጹሕ ልብ ፍጠርልኝ ብለው። ስለዚህ ልንማር፣ ልንለምን፣ ልንለማመድ ይገባል። አፋችን መዝጊያ እንዲኖረው፣ ከንፈራችን መዝጊያ እንዲኖረው፣ ልባችን ወደ ክፉ ነገር እንዳይመለስ። አፋችን ክፉ ከተናገረ ልብ በሉ፣ የምታሳድጉት ልጅ ይሆናል፣ የወለዳችሁት ልጅ ይሆናል፣ አስተማሪያችሁ ሊሆን ይችላል፣ የትዳር አጋራችሁ ሊሆን ይችላል። ክፉ ከነገርናቸው ያ ነገር ሄዶ ልብ ላይ ነው የሚቀመጠው። እነዚያ ሰዎች ያንን ነገር አይረሱትም። ለዚህ ነው ቅዱስ ያዕቆብ አንደበት እሳት ነው ያለው። ስለዚህ እግዚአብሔር ለአፋችን ጠባቂ ያኖርልን፣ ለከንፈሮቻችንም መዝጊያ ይኑር፣ ልባችንን ወደ ክፉ አይመልስብን። እስኪ እነዚህን ሶስት ነገሮች ተለማመዱ። ለአንድ ሳምንት፣ ለአንድ ቀን ታዩታላችሁ ምን ያህል ፈታኝ እንደሆነ። ስልካችሁ ሲነሳ እስኪ ክፉ ላለመናገር፣ ለአፋችሁ ጠባቂ ለማኖር፣ አፋችንን ካላቀቅን ለእነዚህ አምስት ነገሮች ይሁን፣ የምስራች ለመናገር፣ ደስ የሚል ነገር ለመናገር፣ ለመምከር፣ ጥያቄ ለመጠየቅ፣ ለጸሎት እና ሰውን ተስፋ ለመስጠት፣ ለእነዚህ ብቻ እስኪ ለአንድ ሳምንት እንኳን ሞክር ቢባል በፍጹም ከባድ ነገር ነው። እዚህ ጸሎት ያስፈልጋል። ለመንፈሳዊ ሕይወታችን እነዚህ ሶስት ነገሮች በጣም ወሳኝ ናቸው። ባልተናገርን ቁጥር፣ በተለይ በዚህ ክፉ ዘመን፣ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። ያለ ምክንያት እስኪ አታውሩ። ያለ ምክንያት ሰው ጋር አትደውሉ። ያለ ምክንያት ምንም አታድርጉ። ለአንድ ሳምንት challenge ውሰዱ። ከወደቃችሁ የወደቃችሁበትን እንትን በሉ። ከቀባጠርን የቀባጠርንበትን ጻፍ አድርገን ምን ነክቶኝ ነው ዛሬ ስቀባጥር የዋልኩት እንበል። ስለዚህ እግዚአብሔር አለት ይሁነን፣ ጉልበት ይሁነን፣ መድኃኒት ይሁነን፣ አምባ ይሁነን፣ መጠጊያ ይሁነን። ለአፋችን ጠባቂ ያኑር፣ ለከንፈራችን መዝጊያ ጠባቂ ያኑርን። ልባችንን ወደ ክፉ ነገር አይመልሰው። መልካም ሌሊት። መዝሙር 17 ጸሎታችን፣ መዝሙር 140 ትምህርታችን። የነገ ሰው ይበለን።